ታምረኛው ሉባን ዘክር ዕጣን። ሉባን ዘክር እጅግ በሚስጥር የሚፈለግ ዕጣን ነው። ጥበበኛውን ዕጣን ለመለየት ዕጣኑን በፊት ጥርስ ሲነክሱት የወንድ የስነ ተዋልዶ ብልት ቀጥ ብሎ ይቆማል ይባላል። ጢሱን ሲያጨሱት ከሌላው ዕጣን በተለየ እንደ እንጨት ቀጥ ብሎ ይቆማል። የሚጋርደው ነገር የለም። ማንኛውም ነገር ሰንጥቆ የማለፍ ኃይል አለው። ሉባን ዘክር ትንንሽ ፈርጥ መሰል ቅርጽ አለው። ዕጣኑ በአብዛኛው ከመንበረ ታቦቱ ቤተ መቅደስ ውስጥ እንደሚቀመጥና በየዓመቱ በታቦቱ የንግስ በዓል በቤተ መቅደስ ይጨሳል። ሉባን ዘክር ከጥንታዊ ዕብራውያን እጅ ነው የተገኘው ይባላል። የጥበብ መፈለጊያ ጢስ ነው ተብሎም ይታመንበታል። ንግሥት እሌኒ የተደበቀውን የኢየሱስን መስቀል አስፈልጋ ያገኘችው በዚህ ጥበበኛ ዕጣን ጠቋሚነት ነው የሚል አፈታሪክም ይነገራል። በደፈናው ተአምር ይፈጥራል ተብሎ በእምነትና በእርግጠኝነት ታሪኩን ከሚናገሩት በተለየ ዕጣኑ እንዴት ተግባራዊ ተአምርን ሊፈጽም እንደሚችል፣ የት እንደሚገኝ በግልጽ የተቀመጠ ነገር የለም። ነገር ግን በሰሜን ኢትዮጵያ ጥንታዊ ገዳማት እንደተደበቀ ይነገርለታል። ሉባን ዘክር ዕጣን ወደ ኢትዮጵያ ምድር እንደገባ በሰፊው ከሚነገርላቸውና ከሚታመንባቸው ጥንታዊ የአይሁዳውያን ትውፊቶችና የባህል ቅርሶች አንዱ ነው። ለሺህ ዘመናት በሰሜን ኢትዮጵያ ተደብቆ እንደቆየ ከሚታሰበው የቃል ኪዳኑ ታቦት ጋርም ታምረኛው የሉባን ዘክር ዕጣን ቀጥተኛ ግንኙነት አለው። አሁን ድረስ ተአምር ሰሪ እንደሆነ የሚታመንበት ታምረኛው ዕጣን በቅዱስ የቃል ኪዳን ታቦት ዙሪያ በካህኑ አማካኝነት ለእግዚአብሔር የሚቀርብ የሚያስደስት ልዩ መዓዛ ያለው ዕጣን ለመሆኑ ደግሞ በብሉይ ኪዳን ያለው መረጃ ማጠናከሪያ ሳይሆን አይቀርም። ቅዱስ መለኮታዊ ተአምር የሚያከናውነው የሉባን ዘክር ዕጣን ከምንም ይልቅ ትኩረትን የሚስበው ደግሞ በአምላክ ማደሪያ ስለሚቀርበው የቅዱስ ዕጣን መስዋዕት አሰራርና አቀማመም በዝርዝር ተቀምጧል መባሉ ነው። ዕብራውያን በታቦቱ ዙሪያ ለእግዚአብሔር አምላካቸው ያህዌ የሚያቀርቡት ቅዱስ መስዋዕት ነው። ታምረኛ የመሆኑ መንስኤም ይህ ነው። ከቅድመ ሁኔታዎች ጋር እርሱን በማጨስ የሚፈልጉትን ስጋዊ ተግባር ማከናወን አያዳግትም። ተአምር ለመስራት ተግባራዊ እንዲሆን የሚያደርገውን ገቢር ማወቅ ደግሞ ወሳኝ ነው። እንደ ዘንግ ቀጥ ብሎ የሚጨስና ጣሪያ ጥሶ የሚያልፈው ጢስ ከአምላክ መንበር የመድረስ ልዩ መንፈሳዊ ኃይል አለው ይባላል። ዕጣኑ ሲጨስ መዓዛው እስከ ዕድሜ ልክ የማይረሳ ማራኪ ነው። በቅዱስ በእግዚአብሔር ማደሪያ ፊት ይቀርባል የተባለለት የሉባን ዘክር ዕጣን በብሉይ ኪዳን በኦሪት ዘጸአት ምዕራፍ 30 ቁጥር 34 ላይ ከተመለከተው የቅዱስ ዕጣን ዝግጅት ጋር የተመሳሰለ እንደሆነ የሚናገሩ አሉ። በኦሪት ዘጸአት የሰፈረው የዕጣን ዝግጅት በእርግጥም የአንድ ታምረኛ መለኮታዊ ዕጣን አሰራርን የሚያብራራ ክፍል ነው። እግዚአብሔር ሙሴን እንዲህ አለው፣ እያንዳንዳቸው ሚዛን እኩል የሆኑ ጣፋጭ ቅመሞችን፣ ይኸው የሚንጠባጠብ ፈሳሽነት ያለው ሙጫ፣ በዛጎል ውስጥ የሚገኝ ሽቶ፣ የሚሸት ሙጫና ጣፋጭ ሽታ ያለው ዕጣን ወስደህ እንደ ሽታ የተቀላቀለ ዕጣን አድርገህ ተጠቀምባቸው። ንጹሕና ቅዱስም የሆኑ ዘንድ ጨው ጨምርበት። ከእርሱም ጥቂቱን ወስደህ በቃል ኪዳኑ ታቦት ፊት እርጨው። ይህንንም ዕጣን ፍጹም የተቀደሰ እንደሆነ አድርግ። በዚህ አይነት የምታደባልቁትን ዕጣን ለእግዚአብሔር የተቀደሰ አድርጉት እንጂ ለራሳችሁ መጠቀሚያ አታድርጉት። ይህን የመሰለ ነገር ሰርቶ በመዓዛው ሊደሰት የሚፈልግ ሰው ቢኖር ከሕዝቤ መካከል ይወገዳል። እንደ ገነት ፍሬ በእግዚአብሔር አምላክ የተከለከለው የተቀደሰው ዕጣን ለሰው ልጅ መጠቀሚያ መሆን እንደሌለበት በቅዱስ መጽሐፍ በግልጽ ሰፍሯል። በእርግጠኝነት ሉባን ዘክር በዘጸአት የሰፈረው መመሪያና ሐሳብ ከሆነ ደግሞ የዕጣኑ ሁኔታ በእርግጥም ያስፈራል። ከሁሉም ይልቅ በእርግጠኝነት ሉባን ዘክር በዘጸአት ላይ የሰፈረው ዕጣን አዘገጃጀት ከሆነ አሰራሩ በግልጽ ተቀምጧል። በዚህ ሁኔታ የተቀመመውና መለኮታዊ ኃይል የተላበሰው እውነተኛው የሉባን ዘክር ዕጣን በኢትዮጵያ በሚገኙ ጥንታዊ ገዳማት በሚስጥር ተጠብቆ ይገኛል መባሉ ደግሞ ሌላው የሚያስገርም ታሪክ ነው። ብዙ ሰዎች ይህ ታምረኛ ዕጣን በዋልድባ የዳልሽ ገዳም ነው የሚገኘው ሲሉ ሀሳባቸውን ይሰነዝራሉ። በዘጸአት ላይ በሰፈረው መመሪያ መሰረት ለራሳችሁ መጠቀሚያ አታድርጉት የሚለውን ሀሳብ ለብቻ ማየት ከተቻለ እንኳ በእርግጥም ታምረኛው ዕጣን የጥበብ ቁልፍ ለመሆኑ ምስክር ሊሆን ይችላል። ሉባን ዘክር ዕጣን በራሱ ከሚያከናውነው ተአምር ሌላ ብዙ እጽዋትን የከበረ ማዕድንን የመፈወስና የተአምር ኃይል እንዲጎናጸፉ በዕጣኑ ይታሻሉ የሚል እምነትም አለ። የኃይልና የፈውስ ምክንያት የሆኑ መናፍስታዊ ድንጋዮች ወይም crystals ም በሉባን ዘክር ዕጣን ተአምራዊ የፈውስና የተአምር ኃይላቸውን በጢሱ አማካኝነት ይጎናጸፋሉ።
በስፋት እንደሚነገርለት ከሆነ ዕጣኑ መለኮታዊ ኃይልን ያጎናጽፋል።